ባገኝ እኔ የምፈልገው ሰዎች እኔ እንደወዱኝ
እኮ መስተፋቅር ነው ተዘዋዋሪው እኮ ያው ነው።
ይሄ ሌላ ነገር ነው። ቤተሰብ።
ሰላም ቤተሰብ፣ እንደምን አላችሁ?
ሁሉ ሰላም፣ ሁሉ መልካም። ዛሬ እነዚህን ጥንዶችን እያያቻቸው ከብዙ መጥፋት በኋላ በእኔ ቻናል እንግዳ ሆነው ሲቀርቡ በቀላሉ ለቃቸው አልፈለግኩም እና እነዚህ ሁለት ጥንዶች ምን ያክል ይተዋወቃሉ የሚለውን على الخفيف ይላል አረብ፣ የሆነች ለስለስ ያለች ጥያቄ እርስ በርሳቸው ምን ያክል እንደሚተዋወቁ እጠይቃቸዋለሁ ማለት ነው። መጨረሻ ላይ ግን
ምንድን ነው gift ኣችን ነው?
ሽልማት ይኖረው ያሸነፈ ማለት ነው።
Okay፣ ምንድን ነው gift ኣችን?
ያሸነፈማ ይኸውልህ፣ ያሸነፈ የተሸነፈ እራት ይጋብዘዋል። በቃ።
ቻናልህን subscribe ትጨምረናለህ?
እጨምራቸዋለሁ። 7 ሺዎቹ በቃ ፋርጣላችሁ 7,000 ወደ እነሱ ሂዱ እና ያሸነፈ ሰው ተሸናፊው እራት ይጋብዘዋል ማለት ነው። እና ዝግጁ ናችሁ?
አዎ።
እሺ ቤተሰብ፣ ከማንኛችሁ ልጀምር? ከፋፊ ወይስ ከአንተ?
ኧረ ደስ እንዳለው ጠያቂ።
መርሃባ። መጀመሪያ ቅድሚያ ለሴት በሚለው ሳይሆን ለወንድ።
እሺ።
Okay ዘይኑ፣ አሁን አንተን ስለ ፋፊ ምን ያክል እንደምታውቃት በዚህ ጥያቄ መገመት ይቻላል ብዬ አስባለሁ። እሺ ፋፊ የተወለደች አሁን ፋፊ ከመለሰው ቀጥታ መለሰው ነው የምትይው፣ መልሶታል ትኛለሽ። ካልመለሰው ደግሞ አልመለሰውም። እሺ። ዘይኑ፣ ፋፊ የተወለደችበት ቀን መቼ ነው? ዓመተ ምህረቱን ምን ቀኑን የምትናገሩ?
ሁሉንም አንድ ላይ ዓመተ ምህረቱን፣ ቀኑን፣ ወራቱን ብቻ ይብቀኝ።
ይሁንልሽ።
ዓመተ ምህረቱና ወራቱ 1991።
ለእኔ እኮ አይደለም።
ሁሉ ነገር እኮ ነው። አይ እንትን ትላላችሁ 1992 ማለት ነው። ጥር ወር ላይ ይመስለኛል።
ይመስለኛል።
አይ ስለረሳው ነው እንጂ።
ጥር ወር ላይ ቀኑስ?
ቀኑማ ተውክልኝ።
አልተውኩትም። ቀኑስ?
ቀኑ ሐሙስ ቀን።
Okay፣ መልሱን ሰምታችኋል። ፋፊ?
አልመለስም። አዎ፣ ጭራሽ በ1992 እሱ ራሱ የተወለደ አይመስለኝም። አንተ ቆይ ምን አስበህ ነው?
19 ያው ካሜራ ላይ
አልተመለስክም። በቃ።
እንደገና ልመልስላችሁ።
ኧረ ምንም አያስፈልግም።
አይ serious እንደገና ልመልስላችኋል።
አልተመለስም። ኧረ አይቻልም። ስለዚህ አንድ ጥያቄ ማለት ነው፣ 1-0። አልተመለሰም። እሺ።
አልተመለሰም?
አልተመለሰም። ያሳዝናል በጣም።
ያው ወደ ላይ እንትን ያልኩ መስሎኝ ገብተዋል እና ወደ ታች አወረድኩት። 1992 ብዬ እኔ ወደ ላይ እንትን ያልኩ መስሎኝ።
አሁን ሁለተኛ ጥያቄ ለፋፊ ነው። እሺ ለዘይኑ፣ በጣም ቅርብ የሆኑ ሶስት ጓደኞችን ጥቀሽ።
እሺ።
ጥያቄ ቀላል ጥያቄ ነው የምጠይቁት እንዴ?
እንዴ ምን ይሄኛው ራሱ እኮ ቀላል ነው። ራሱ ነህ።
እሺ።
ሳሊም፣ መሐመድ ጀማል፣ አሚር።
ሳሊም፣ መሐመድ ጀማል፣ አሚር።
በቅደም ተከተል አሉ?
አይ የለውም፣ ሶስት ናቸው በቃ።
አዎ ያው ትክክል ነው።
1-0 ፋፊ እየመራች ነው። ሁለተኛ ጥያቄ፣ ፋፊ የምትወደው color ምንድን ነው?
ፋፊ የምትወደው color ያው ከባባድ ነው የምጠይቀኝ። በእርግጥ አይከብድም፣ ይሄ normal ነው። Rose color አይደለም የምትወጂው?
አዎ።
So ያስጨበጭባል። አንድ ጥያቄ መልስ ያስጨበጭባል።
Okay ፋፊ፣ ዘይኑ ስንት ኪሎ ነው?
60።
ኧረ በፈጣሪ፣ ልክ ናት?
አይደለም።
እሺ።
64 ከምናምን ነኝ።
የእውነት ሚዛን እንዳላመጣ።
አምጣ።
ወላሂ።
ለማሸነፍ ምናምን አይደለም። ወላሂ real 64 ከምናምን፣ እንደውም 65 ሊገባ ይችላሉ ደግሞ አይታወቅም። ቀንሽም ከሆነ ግን 64 ነው።
በጣም ያሳዝናል።
ነግሬሽ ነበር ሲጀመር፣ እንዴት ትረሻለሽ አንቺ?
ስለዚህ ሁለት ለእኩል ናቸው።
እኩል ነን ነው።
ሁለት እኩል ማለት ነው። አንድ አንድ ነው፣ ሁለት ነው።
አንዳንድ እኩል።
አንድ እኩል ነጥብ ነው ያዙልኝ ስለምሳሳት። Okay ዘይኑ፣ ፋፊ ከሰዎች የሚያስጠላት ባህሪ ምንድን ነው?
ያው ፋፊ ከሰዎች የሚያስጠላት ባህሪ በተደጋጋሚ ያው ለገንዘብ ብሎ ሴት ልጅ የሚቀርብ ሰው ያስጠላታል ወንድ።
ከሰዎች ነው ግን ከወንድ አይደለም።
ከሰዎች እኮ ነው ታዲያ፣ ሰው አይደለም እንደወንድ።
አለማግኘት ሳይሆን በቃ የሚያስጠላት ባህሪ ምንም ይሁን ምን ለገንዘብ ብሎ ሰውን የሚቀርብ ሰው።
ጥቅም ፈላጊ ማለት ነው።
ጥቅም ፈላጊ። ይሄም ብዙ ጊዜ ስላለች።
ልክ ነው።
አዎ ልክ ነው።
እሺ ዘይኑ።
እየመራን ነው።
ፋፊ፣ ዘይኑ power ወይንም አስማት ይሰጠው ቢባል ምን አይነት አስማትን ይመርጥ ነበር?
አስማት ስትል?
አስማት ማለት እንትን እንደሚባለው አንተ አስማት ምንድን ነበር?
Power በቃ።
Power አስማት ፊልም ላይ አታይም?
አዎ ግን ማለት
ተሰጦ፣ በቃ ተሰጦ እንደማለት።
ተሰጦ እንደማለት።
የሆነ መብረር፣ መደበቅ ምናምን፣ መጥፋት ምናምን የሆነ መብረር አስማት አንተ።
መብረር።
አስማት።
መብረር አለች።
አይደለች።
እውነት ልክ አይደለችም?
ልክ አይደለች።
ምንድን ነበረ ግን አንተ ብንመርጠው?
የምመርጠው?
መብረርን ሳይሆን ሰዎች እንዴት በፍቅር መያዝ እንደምችል በቃ መቻል አይደለም። እዚህ
አስማት አይደለም ይሄ እኮ።
አስማት እኮ ነው ይሄ
አይደለም። ይሄ አይደለም።
ሰዎችን እንዴት በፍቅር መያዝ እንደምችል አለ አይደለም? መያዝ ትችላለህ፣ በአስማትህ ይሆናል። ሁሉም እንደው አይነት ነገር ማለት ትችላለህ።
ስለዚህ መስተፋቅር ምናምን።
No፣ አልወጣኝም። አታነጋግር።
ይሄ እኮ ነው።
መብረር።
መብረር አልፈልግም። እኔ ልፈልግ እችላለሁ፣ ግን ደግሞ ያን ባገኝ፣ ያን እድል ባገኝ እኔ የምፈልገው ሰዎች እኔ እንደወዱኝ
እኮ መስተፋቅር ነው ተዘዋዋሪው እኮ ያው ነው።
ይሄ ሌላ ነገር ነው። ቤተሰብ
ተመልሶልናል ለኛ። ፋፊ ባታገኘው መልሱን ግን አቀርቧልኛ። እሺ ፋፊ፣ ከአንተ ቀጥሎ ለእርሷ በጣም ቅርብ የሆነ ሰው ማን ነው?
ከኔ ቀጥሎ?
ያው ምንም ጥያቄ የለውም፣ እህቷ ነች። ሰሚራ የምትባል እህት አለቻት። ብዙ ጊዜ እሷን ነው እንግዲህ እንደኔ የሚመስለኝ እሷን ነው።
አንተን የሚመስልህ እንደዛ።
ከዛም በላይ የማውቀው እሱን ነው። ከዛም በላይ ደግሞ አላውቅም።
እሺ፣ አንቺስ ልክ ነው? ኦሆሆሆሆ። ስለዚህ ዘይኑ እየመራ ነው።
ነጥብ እየያዝክ ካሜራማን 3 4-2 3-2።
Okay እሺ። ዘይኑ ራሱን ለማዝናናት ወይንም ለማረጋጋት ምን አይነት ቦታዎችን መሄድ ይመርጣል?
ጓደኞቹ ጋር።
ካፌ። ልክ ነች።
ያው ከእነሱ ጋር ምናምን።
ካፌ okay። ማን እየመራ ነው? ዘይኑ እየመራ ነው። አሁን ይህን ጥያቄ አይመልሰውም እርግጠኛ ነኝ። ዘይኑ፣ ፋፊ የምትፈራቸው ሶስት ነገሮች።
ፋፊ የምትፈራቸው ሶስት ነገሮች፣ first ስደት መውጣት፣ ትቻት እንደወጣ ወይም ትታኝ እንድትወጣ አትፈልግም።
እሺ፣ ስደት በአጠቃላይ።
ስደት መውጣት።
አንድ። እሺ።
Third ሁለተኛ ያው መለያየት።
መለያየት። እሺ።
እኔም አልፈልገውም፣ ግን እሷም አልፈልግም። የምጠላቸው ነገሮች።
እሺ፣ ሶስተኛ።
ሶስተኛ ምንድን ነው? ና
አቤት።
ሶስተኛው
ምንድነው? ምንድነው? በቃ ሶስተኛው ያው ሶስተኛው ሊከብደኝ አይችልም። ሁለቱም መልሽ
አለብህ።
አረ ይሄ ወደሎ ነው። አንድ ሶስተኛ የሚያሰጥ ቀጣይ እሷ ከመለሰችው ሙሉን ትሸነፋለህ።
በቃ ሶስተኛው ማለት ነው ለገንዘብ ብሎ የሚቀርቡ ሰው አትወድም። የምጠላውን ነገር አይደል የጠየከኝ?
የምፈራቸው
የምትፈራው
የምጠላውን ነው ያልከኝ።
የምፈራቸው ሶስት ነገሮች ነው። ወዴት ወዴት?
የምፈራቸው፣ እሺ፣ ያው
ስደትን አልክ፣ መለያየትን አልክ፣ ሶስተኛ?
አትቀለቅ።
በጨለማ መውጣት።
በጨለማ መውጣት።
መለስኩትም አልመለስኩትም አሸናፊው እኔ ነኝ። ምንም
ቆይ ቆይ፣ እሺ ፋፊ፣ እነዚህ ሶስት ነው፣ ስደትን፣ መለያየትንና በጨለማ መውጣትን ትፈሪያለሽ?
በጨለማ መውጣት ስለዚህ ግቢ መንቀሳቀስ ነው።
አላቅም እንግዲህ እሱን በጨለማ መውጣት የትም ቦታ ሊሆን ይችላል።
ወይ የትም ቦታ ነው። እኔ ደግሞ ያልኩት
እኮ የትም ቦታ ሊሆን ይችላል። ዞሮ በጨለማ መውጣት።
ልክ ነው።
ሶስቱም?
አዎ።
አላሁ አክበር።
The winner እጄን ያዝ brother።
እሺ ፋፊ፣ ዘይኑ ቢያስገድዱት እንኳን ሊበላ የማይችለው ምግብ ምንድን ነው?
እርጎ ነው።
ኧረ በለው፣ ቅቤውን እሺ፣ እርጎ እውነት ነው?
ጥያቄህን አቀጥልም ዝም ብለህ።
ኧረ እውነት ነው ወይ ንገረኝ።
እውነት ነው። እርጎ አልወድም፣ ቅቤ አልወድም። ግን የሚገርመው ነገር አስገድዳኝ በልቻለሁ።
ማለት ሳላቅ አስገድዳ አብልታኛለች በቃ በጥቅሉ። ስለዚህ ነጥቡ ሊቀንስ ይገባል። ወላሂ ነው ካልሆነ አያስኬድም።
አይ ጥያቄውን መልሰዋል።
ግማሽ ላገኝ
አይቻልም። ትወዳለህ? አሁንም ትወዳለህ?
አይወድም። እያወቀ አይበላም።
አንተ እኮ ጥያቄው ምንድን ነው ያልከው?
ቢያስገድዱት እንኳን የማይበላው ነገር ነው።
እና ታዲያ አበልታኛለች።
አታውቅም እኮ።
ማብላት አይደለ እኮ ዙሮ አንተ ሳታውቅ ነው የበላው። አሁን ግን ቢያስገድዱት ለራሱ የማትበላው ነገር ነው።
እያወክ በቃ ትበላለህ ብሎ ግዴታ የሚጣልብህ ነገር ነው። ለምሳሌ እያወክ በቃ አቅርቤው አውቀው ምናምን እንደዛ ነው።
እንደማንም ትክክል ነች፣ ግን ደግሞ ነጥቡ የኔ ነው አሁንም ከፍተኛ።
ነጥባችሁ ስንት ማለት ነው? 4-3። አሸናፊ ማን ነው? ዘይኑ ማለት እሷ ተያዘ። አሸናፊያችን እጁ ላይ
ቻናሌን subscribe።
ውድና የተከበራችሁ ተመልካቾቼ እንግዲህ
ግን ተመስጬ ነው የመለስኩት፣ የሆነ ደስ እያለኝ ማለት ነው።
እነ ዘይኑ ጋር የነበረኝ ጥያቄ ምን ያክል ይተዋወቃሉ የሚለውን እንግዲህ እንዳያችሁት የዚህን ያክል ይተዋወቃሉ። እናንተስ እስኪ comment ላይ ተዋወቀዋል አልተዋወቁም፣ ትክክለኛውን መልስ መልሰዋል አልመለሱም የሚለውን comment ላይ አስቀምጡልኝ። ለእኔ ግን ለአሁኑ ያው ከፋፊ እና ከዘይኑ ፋፊ ዘይኑ ፋፊን የበለጠ አቋት አግኝቼዋለሁኝ። ስለዚህ አሸናፊያችን ፋፊ ማን ነው? አሸናፊያችን ዘይኑ ነው ማለት ነው። ወይዘሪ ፋፊ ያው ትጋብዣዋለሽ እንግዲህ እራት።
ጭራሽ ጋባዥ እሷ ነች።
እና ታዲያ
አንተ interview አድርገህን አንቺ ነሽ የምትጋብዥ።
ታዲያ ይሄ እኮ ውለታ ነው የተሸነፈ
አጣጣው እንደዚህ አድርጎ ሁለታችን
እና ይህን ይመስላል። ስለ እስካሁን ድረስ ስለተከታተላችሁን በጣም አድርገን እናመሰግናለን። ሌላ በአዲስ እንግዶችና በአዲስ ሌላ ስራ እስከምንገናኝ ድረስ ሰላም በሏ። መልካም።
አሸናፊው ይሰልም መጀመሪያ።
እንደዚህ ከፍ አድርግ።